በኢትዮጵያ ውስጥ ሰነደ መዋዕለ ንዋይ ገበያ ላይ ሄጄ invest አደርጋለሁ፣ ሀብት አፈራለሁ የሚል ውሳኔን ከወሰንን አንዳንድ ልናውቃቸው የሚገቡ ነገሮች አሉ። ሰዎች ገንዘብን ስላላቸው ብቻ ሄደው invest ሊያደርጉ አይገባም። ምክንያቱም የተለያዩ አደጋዎች ሊገጥሟቸው ይችላሉ። ለነዚህ ከመወሰናችን በፊት አንዳንድ ነገሮች ማወቅ አለብን። ለምሳሌ አንደኛ የኢንቨስትመንት ዓላማችን ምንድን ነው የሚለውን ነገር በዋናነት መለየት መቻል ይኖርብናል። ለምሳሌ risk tolerance ኣችን ማለት ነው። ለምሳሌ አንዳንድ ሰው ወጣቶች ይባላል ብዙ ጊዜ ወጣቶች ከሆናችሁና በወጣትነታችሁ ገንዘብ መቆጠብ የምትፈልጉ ከሆነ አክሲዮን ግዙ ነው የሚባለው። አክሲዮን ምክንያቱም የአክሲዮን ትርፉ የሚገኘው የአክሲዮን ጥቅሙ የሚታወቀው በረጅም ጊዜ ነው፣ በ20ና በ30 ዓመት ነው። ነገር ግን ገንዘቡን ለጊዜያዊ ጥቅማችሁ በቋሚ ገቢ ከላዩ ላይ የምትፈልጉለት ከሆነና ልትጦሩበት ከሆነ ግን ቦንድ ግዙ ወይ ደግሞ fixed income security የምንላቸውን ግዙ ይባላል። ምክንያቱም ወለዱን በየ6 ወሩ እየወሰዳችሁ ገንዘባችሁን ደግሞ principal ኡን መጨረሻ ላይ አንድ 5 10 ዓመት ጠብቃችሁ እንድትወስዱ ማለት ነው። ከዛ ባለፈ ደግሞ በኢንቨስትመንት risk እና በትርፍ መካከል ያለውን ግንኙነት መረዳት ነው። በንግዱ ዓለም የተለመደው እንግዲህ በጣም ትልቅ risk ያለው ማንኛውም ንግድ ትልቅ ትርፍ አለው። ትንሽ risk ካለው ደግሞ እንደዚሁ ትንሽ ትርፍ ነው ያለው። ብዙ ጊዜ እንግዲህ ትልቅ ትርፍን የሚፈልግ ሰው ትልቅ risk ወይ ደግሞ ትልቅ አደጋን ሊጋፈጥ ግድ ይለዋል ማለት ነው። ያ ማለት ገንዘቡን ሙሉ በሙሉ ሊያጣ የሚችልበት እድል አለው ማለት ነው። እነዚህን ነገሮች በዋናነት እንትን ማለት አለብን። ከዛ ባለፈ አንድ በጣም ቁልፍ የሆነና ሁላችሁም ዛሬ እንድትሰሙት የምፈልገው ነገር ደግሞ ማንኛውም ውሳኔዎችን መወሰን በምትፈልጉበት ሰዓት እንደ እኔ ዩቲዩብ ላይ ተቀምጦ የሚነግራችሁን ሰው ወይ ደግሞ በቲክቶክ እንዲህ ነው የሚደረገው፣ የእገሌን አክሲዮን አትግዙ፣ የኢትዮ ቴሌኮምን አክሲዮን የገዛችሁ ተጎዳችሁ ምናምን፣ this is not it። የ professional የሆኑ service provider ኦች አሉ። ኢንቨስትመንት ባንኮች፣ የኢንቨስትመንት አማካሪዎች፣ broker ኦች የሚባሉ በኢትዮጵያው ሰነደ መዋዕለ ንዋይ ገበያ ላይ እስካሁን ድረስ list ባይደረጉም አባላቱ list ይደረጋሉ። ለወደፊት section እንዳለ ተመልክቻለሁ website ኣቸው ላይ። እዛ website ኡ ላይ የ service provider ኦች ስም list ይደረጋል። እነዛን መርጣችሁ ለእናንተ የሚመቻችሁን ዋጋቸውን አይታችሁ ሄዳችሁ ከነሱ ምክርን መቀበል ትችላላችሁ። ዩቲዩብ እና ቲክቶክ ላይ የሰማችሁትን ነገር ወስዳችሁ ለውሳኔ እንደ ግብአት መውሰድ የለባችሁም ለማለት ያክል ነው። ስለዚህ ከዛ ባለፈ እንግዲህ ደግሞ የተለያዩ asset ኦች class ኦች ላይ፣ የተለያዩ asset ኦች ላይ፣ የተለያዩ ንብረቶች ላይ፣ የተለያዩ ሰነዶች ላይ invest ማድረግም ሌላው አንዱ ደግሞ ልናቀው የሚገባ ነገር ነው። ከዛ ባለፈ ደግሞ ኢንቨስትመንት ውስጥ ከመግባታችን በፊት invest የምናደርግበትን ገንዘብ የምናወጣበትን ድርጅት በደንብ እንወቀው። የሆነ ማስታወቂያ ስለሰማን፣ የሆነ ወሬ ስለሰማን ብቻ ሳይሆን ስለ ድርጅቱ ትርፋማነት፣ ስለ ድርጅቱ ውስጥ የሚሰሩ ዋና ዋና ኃላፊዎች background፣ ድርጅቱ ያለበት እዳ ነው ወይስ እንዴት ነው፣ በምንድን ነው እየሰራ ያለው፣ senior management team ኡ ምን አይነት ነው፣ ከህግ አንጻር ህግ የሚያከብር company ነው፣ ከመንግስት ጋር ግጭት አለበት የለበትም፣ እነዚህ ነገሮች መለየት መቻል አለብን። ከዛ ባለፈ ደግሞ በኢትዮጵያ ውስጥ ሰነደ መዋዕለ ንዋይ ገበያ ወይ ደግሞ በኢትዮጵያ capital market ባለስልጣን የተመዘገበ ነው ወይ የሚሉትን ነገሮች በዋናነት መለየት መቻል ይኖርብናል ማለት ነው። Invest ከማድረጋችን በፊት፣ ገንዘባችንን ከመስጠታችን በፊት። እና የብዙዎቻችሁ ጥያቄ የሆነው እንግዲህ የብዙዎቻችን ጥያቄ የሆነው እና እንዴት ነው በገበያው መሳተፍ የምችለው የሚል ጥያቄ ነው። በገበያው አንድ ማወቅ ያለብን ነገር በቀጥታ እኔና እናንተ መሳተፍ አንችልም። በእኛና በኢትዮጵያ ሰነደ መዋዕለ ንዋይ ገበያ ወይ ደግሞ በ ESX መካከል መካከለኛ ሆነው እንደ ድልድይ ሆነው የሚያገለግሉን የተለያዩ ሰዎች አሉ። እነዚህም ኢንቨስትመንት ባንኮች ሊሆኑ ይችላሉ፣ broker ኦች ሊሆኑ ይችላሉ፣ dealer ኦች ሊሆኑ ይችላሉ። እነዚህ ሶስቱ አካላት ኢንቨስትመንት ባንኮች ያው የ broker ም ስራ ስለሚሰሩ ማለት ነው፣ የድለላ ስራ የሚሰሩ ናቸውና ለነዚህ ደላሎች ነው እኛ መልእክትን የምንሰጠው፣ የግዢ ወይ ደግሞ የሽያጭ order የምንሰጠው። So ለደላላችን በ electronic platform ሊሆን ይችላል፣ በስልክ ደውለንለት ሊሆን ይችላል፣ በአካል ቢሮ ሄደን ሊሆን ይችላል፣ በ mobile application ሊኖረው ይችላል። በዛ mobile application ላይ ሊሆን ይችላል። የአዋሽ ባንክን 15,000 ፍሬ አክሲዮን ግዛልኝ፣ የወጋገን ባንክን 21 ሺህ ብር አክሲዮን ሽጥልኝ የሚል message ልናስገባ ልንልክ እንችላለን። So ያንን የእኛን order ወስዶ የሌሎች ሰዎች ደግሞ እንደዚሁ የግዢና የሽያጭ order ን match እያደረጉ አንድ እያገናኙ እያገናኙ አክሲዮኑ ከእኔ account ወደ እናንተ የአክሲዮን account፣ ብሩ ደግሞ ከእናንተ የብር account ወደ እኔ የብር account እንዲዘዋወር እያደረጉ ግብይትን የሚፈጽሙ መካከለኞች አሉ ማለት ነው። አንዳንድ ጊዜ እርግጥ mobile application ኑን በቀላሉ እኔ ከእናንተ እንዳደርግ ደግሞ system ኡን የሚያገናኙበት ሁኔታም አለ። ይህ የ mobile application በነገራችን ላይ በኢትዮጵያ ሰነደ መዋዕለ ንዋይ ገበያ ready ሆኖ ተዘጋጅቶ ለሚመጡት አገልግሎት ሰጪዎቻችን ተዘጋጅቶ እየጠበቀ እንደሆነ ነው የሰማነው። ስለዚህ እንግዲህ አዳዲስ broker ኦች፣ እርግጥ አሁን broker ኦች፣ ኢንቨስትመንት ባንኮች ምናምን ወደ አምስት የሚጠጉ ፍቃድ ለመውሰድ በዝግጅት ላይ እንደሆኑና ዝግጅታቸውን እየጨረሱ እንደሆነ ሰሞኑን የኢትዮጵያው ሰነደ መዋለ ንዋይ ገበያ ዋና ኃላፊ የሆነ interview ላይ ሲያወሩ ሰምቻለሁ። So እነሱ ስማቸው website ኡ ላይ list ይደረጋል፣ members በሚለው ማለት ነው። So አባላት ተብለው በኢትዮጵያ ሰነደ መዋለ ንዋይ ገበያ ስማቸው ይጠቀስልና እነሱን እንመርጥና እነሱ ጋር ምንድነው የምናደርገው ካላችሁኝ፣ የመጀመሪያው ሄደን እንግዲህ የ trading account ነው የምንከፍትላቸው። ልክ እንደ ማንኛውም ባንክ ሄደን account እንደምንከፍተው KYC የሚባለው ግል ማንነታችንን የሚገልጽ የ national ID ውን ጉዳይ፣ ማን እንደሆን፣ ከየት እንደመጣን እኛን የሚያውቁበትን ብቻ ነገሮች እንሞላና trading account እንከፍታለን። ማጋ? ኢንቨስትመንት ባንክ ጋር፣ ማጋ? የአክሲዮን ደላላ ጋር ወይ ደግሞ የአክሲዮን dealers የምንላቸው ጋር። እነዚህ ሰዎች ጋር ሄደን እንግዲህ ከተዘረዘረው ስም ውስጥ ብቻ መርጠን፣ እኔ አንድ ሰሞኑን የሰማሁት አለ እንግዲህ፣ ማለት social media ላይ ሲለቁ የሰሟቸው አንዳንድ፣ ለምሳሌ የመጀመሪያው የሀገሪቱ over the counter trading ብሎ አንድ site አይቻለሁ። በኢትዮጵያ ውስጥ የመጀመሪያው over the counter የተፈቀደለት ራሱ የኢትዮጵያ stock exchange ላይ ያለ ነው እንጂ ሌላ ገበያ እስካሁን ድረስ ፍቃድ የተሰጠው በኢትዮጵያ Capital Market Authority የለምና እንደዚህ አይነት ነገሮች አትሳሳቱ። ስለዚህ አክሲዮናችሁን trade ማድረግ በምትፈልጉበት ሰዓት እኔን ሳይሆን ማናገር ያለባችሁ comment section ላይ የኢትዮጵያ ሰነደ መዋለ ንዋይ ገበያ ላይ ገብታችሁ members የሚል አለ። እዛ ውስጥ ያለውን አንድ member ትመርጣላችሁ። አድራሻው ይኖራል። እስካሁን የለም በነገራችን ላይ። ልክ ያን አድራሻ ካገኛችሁ በኋላ በዛ አድራሻ መርጣችሁ አወዳድራችሁ ትመርጣላችሁ። Then የ trading account ኡ ላይ ገንዘብ ማስቀመጥ ይኖርባችኋል። እንግዲህ ያው ይሄን ያህል ገንዘብ አስቀምጡ ምናምን ሊሏችሁ ይችላሉ። ከዛ ባለፈ ደግሞ አላማችሁን ታስቀምጣላችሁ። Okay፣ እኔ 100,000 ብር ወይ ደግሞ 500,000 ብር በ trading account ኣችን ላይ ፈንድ አደረግን እንበል። ለዚህ ዓመት trade ማድረግ ነው የምፈልገው። So በዚህ ዓመት የምፈልገው ነገር ገንዘቡን ለእንደዚህ አይነት ነገር ነው። ለምሳሌ ገንዘቡ በረጅም ጊዜ ትርፍ እንዲያተርፍልኝ ነው የምፈልገው። ስለዚህ እያደጉ ያሉ company ዎች እና ለወደፊት ትርፋማ ሊሆኑ የሚችሉ፣ ገንዘቤን በጥቂት ዓመታት ውስጥ ወይ ደግሞ በረጅም ዓመታት ውስጥ double ሊያደርጉልኝ የሚችሉ ነገሮች ላይ invest አድርግልኝ ሊሆን ይችላል። አይ ገንዘቡን በየወሩ የሆነች ያክል ገቢ እፈልግለታለሁ፣ ቋሚ ገቢ ከላዩ ላይ እፈልጋለሁ፣ ዋናው ገንዘብ ይቀመጥ ግን ዋና እፈልግለታለሁ ካለ እነዚህን ነገሮች ለይቶ broker ኣችሁ ወይ ደግሞ ኢንቨስትመንት ባንካችሁ እንደናንተ ፍላጎት እንደናንተ አላማ invest እንዲያደርግላችሁ ልታግዙት የምትችሉበት ነው የ instruction ኑ ማለት ነው። So ከዛ ባለፈ እንግዲህ maybe በሞባይላችሁ ተቀርጻችሁ direct trading ውስጥ መግባት ትችላላችሁ ማለት ነው። So በዋናነት ምንድን ነው የሚፈጠረው መሰላችሁ? እንደ step by step ከሄድንለት እንግዲህ investor ኡ ኢንቨስትመንት ባንክ ይመርጣል ወይ ደግሞ dealer ይመርጣል። Dealer ኡ ስለ እናንተ ሙሉ መረጃን ይሰበስባል፣ account ይከፍትላችኋል ማለት ነው። Then በ Central Securities Depository የሚባለው አክሲዮኖች ልክ እንደ ባንክ ብር account እንደምናስቀምጠው ሁሉ አክሲዮኖች በቁጥር የሚቀመጡበት account ይከፍትልናል ማለት ነው። እሱንም ይመዘግበዋል ማዕከላዊው ላይ። ልክ ማዕከላዊ የሆነ ባንክ አይነት ነገር አለ የአክሲዮኖች አሁን የተቋቋመ ማለት ነው። እዛ ትመዘገባላችሁ ማለት ነው። እዛ ውስጥ ለእያንዳንዱ ሰው አንድ unique identifier ይሰጠዋል ማለት ነው። ለገሜ የራሱ unique identifier ይሰጠዋል። እኔ ከአዋሽም ከኦሮሚያ ህብረት ስራ ባንክም ከዳሽንም ከአቢሲኒያም ብቻ ይኑረኝ አክሲዮን፣ በዛ unique identifier ቁጥር የኔ account ኦች ይታወቃሉ ማለት ነው፣ የአክሲዮን account ኦች። ከዛ በኋላ ፎርሙን መሙላት ይኖርብናል ማለት ነው። So ያንን CSD account ኣችን ላይ እንፈርማለን። ከዛ ጊዜ በኋላ የኛ የ trading account activate ይሆናል ማለት ነው ከእንትኑ ጋር ከከፈትን በኋላ። So የአክሲዮን settlement ጉዳይ በዋናነት ለእንትን አይተውም። እንግዲህ good thing ለ broker ኦቻችሁ አይደለም የሚተወው። አክሲዮን ከኔ ወደ እናንተ፣ ከእናንተ ወደ እኔ፣ ገንዘቡ ከኔ ወደ እናንተ እንዲተላለፍ የሚያደርገው system በብሔራዊ ባንክ ስር የተቋቋመ የ Central Securities Depository የሚባል ተቋም አለ። So ይሄ ተቋም ነው ይሄንን ነገር የሚያሳልጥልን ማለት ነው። So በዋናነት ዓላማው እንግዲህ በታማኝነት እንዲያስቀምጥና እነዚህን ነገሮች transaction እንዲያደርግ ብዙ አይነት layer of security ዎች አሉት። በዚህ መልኩ ከኔ ወደ እናንተ ያስተላልፋል፣ ገንዘቡን ከእናንተ ወደ እኔ እንዲህ እያደረገ የሚያደርግልን፣ regulate የሚያደርግልን አካል አለ ማለት ነው። So እንግዲህ የኢትዮጵያው ሰነደ መዋለ ንዋይ ገበያ በነገራችን ላይ በዋናነት ዓላማው ድርጅቶችን መቆጣጠር፣ investor ኦችን protect ማድረግ። እንዴት ነው የሚቆጣጠራቸው? Investor ኦችን እንዴት ነው protect የሚያደርገው ስትሉኝ፣ እያንዳንዷን የሰሯትን ነገር በግዴታ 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 ምን እንዲያደርጉ፣ ግልጽ እንዲያደርጉ ያስገድዳቸዋል ማለት ነው። ኢንቨስተሮችን ያስተምራል። የተለያዩ ህጎችን፣ የ market surveillance ኦችን ያካሂዳል የኢትዮጵያው ሰነደ መዋዕለ ንዋይ ገበያ። ታዲያ አንድ ሰው እንዲሁ ባለፈው ደግሞ comment section ላይ ሲጽፍ ያየሁት አለ። እንዳትጭበረበሩ፣ የኢትዮጵያን ተቋማት ታምናላችሁ ወይ ምናምን የሚሉ ነገሮች ሲጽፉ አይቻለሁ። ቅድምም እንደነገርኳችሁ ኢትዮጵያ ውስጥ ብቻ ሳይሆን የትኛውም ዓለም ላይ በምትሄዱበት ሰዓት በሰነደ መዋዕለ ንዋይ ግብይት ውስጥ የተለያዩ አይነት fake የሆኑ ነገሮች ሊፈጠሩ የሚችሉበት እድል አለ። አሜሪካ ውስጥ በ2008 የተፈጠረውን የ housing crisis ታውቃላችሁ። እኔም የተለያዩ ቪዲዮዎችን በተለይ በአክሲዮን ገበያ ውስጥ የሚደረጉ ማጭበርበሮችን ያብራራሁባቸው ቪዲዮዎችን ልታገኙ ትችላላችሁ። እዚህ ቻናል ላይ ሄዳችሁ ካያችሁ እነሱን መመልከት ትችላላችሁ። ጋብዛችኋለሁ። እንደዚህ አይነት ነገሮች አይከሰቱም ለማለት አይደለም። አደጋ ሊኖረው ይችላል። በተቻለ መጠን የሰነደ መዋዕለ ንዋይ ገበያውም ሆነ የካፒታል ገበያ ባለስልጣኑ እነዚህን አደጋዎች ለመቀነስ ከፍተኛ ጥረቶችን ነው የሚያደርገው። አብዛኛው የተቀመጡት ህጎችም እነዛን ለመከላከል የተደረጉ ናቸው። እንደዚህ አይነት አደጋዎች ሊመጡ ይችላሉ። ነገር ግን አደጋዎች አሉ ተብሎ ደግሞ ተኝቶ እንትን አይባልም፣ መቼስ አይታደርም እና ንግድ እስከሆነ ድረስ እንደ ማንኛውም ንግድ አደጋውን calculate አድርጋችሁ ያዋጣኛል፣ አያዋጣኝም፣ አይ ገንዘቤ ዝም ብሎ ባንክ ቢቀመጥ ይሻለኛል የሚለውንም ነገር መምረጥ ያባት ነው የሚሆነው ለማለት ነው። የተወደዳችሁና የተከበራችሁ ተመልካቾች፣ ጥያቄዎችና አስተያየቶች ካሏችሁ comment section ላይ ጻፉልኝ። ለዛሬ ያነሳውላችሁ ለኢንቨስተሮች በኢትዮጵያው ሰነደ መዋዕለ ንዋይ ገበያ የተዘጋጁት investor guide ተብሎ ከተቀመጠው document ኣቸው ላይ ቀርጨብጨብ አድርጌ ያነሳውላችሁ ትምህርት ይሄን ይመስላል። እኔ ገሜ ብራውን ነኝ። እስከ ቀጣይ ሳምንት ድረስ ቸር ያሰማን።